ሰላም፣ እንዴት ናችሁ? የብሩክና ሚኪ ቻናል ቤተሰቦች፣ እንግዲህ ትንሽ እንደጠፋሁኝ አውቃለሁ። ያው ከነበሩት ሁኔታዎች ጋር ራሳችንን adjust እያደረግን ስለነበር እና ከዛም ደግሞ ለእናንተ ለውድ ተመልካቾቼ አሪፍ አሪፍ የምላቸውን ፕሮግራሞች አዘጋጅቼ ለማቅረብ ነው። እንግዲህ ባለፈው ቃል በገባሁላችሁ መሰረት ከእኛ ጋር ተመሳሳይ story ያላችሁ ወይም ታሪክ ያላችሁ ሰዎች፣ አስተማሪ የሚሉ ታሪክ ያላችሁ ሰዎች ለእኛ share ብታደርጉን እኛ ደግሞ በዚህ በዩቲዩብ ቻናላችን ላይ እንደምናስተላልፍ ቃል ገብተንላችሁ ነበረ። በጣም ብዙ ሰዎች እየላካችሁልኝ ነው። በጣም እናመሰግናለን። መልእክቶቻችሁንም ተቀብለን ወደዚህ የምናቀርባቸው ይሆናል። በቀጣዮቹም ክፍሎች የምናቀርባቸው ይሆናል ማለት ነው። ስለዚህ እዚህ ፕሮግራም ላይ በደንብ የምናቀርብላችሁ የተጠፋፋችሁ ቤተሰቦች ካላችሁ ልክ እንደኛ፣ ምክንያቱም እኛም እንደናንተ አይነት ታሪክ ተመሳሳይ አለን የምትሉ ሰዎች ለእኛ ብታደርሱን እኛ ደግሞ በዛው ብናቀርብ ይሆናል ማለት ነው። በዚህም በዩቲዩብ ቻናላችን እንደዚህ አይነት ፕሮግራሞች እንደምናቀርብ ከተናገርም በኋላ በቲክቶክ account ኤም ላይ ከተናገርኩኝ በኋላ በጣም ብዙ ሰዎች contact አድርጋችሁናል። ያው ባለን አቅም ታሪኮቹን ቅደም ተከተል አስይዘን ለእናንተ የምናቀርብ ይሆናል ማለት ነው። ስለዚህ ዛሬ አንድ ታሪክ አለ። ከዚህ በኋላ የሚኖሩት እናንተ እዚህ መታችሁ interview የምታደርጉበት ነው። ግን የዛሬዋ ባለታሪካችን ከሀገር ውጭ የሆነች ባለታሪካችን ስለሆነች እንግዲህ እኔ በእሷ ቦታ ሁኜ አቀርብላችኋለሁ ማለት ነው ታሪኩን። ባለታሪካችን ናርዶስ ወረደ ትባላለች። የምትኖረው በካናዳ ነው። እናም የምትፈልገው አባቷን አቶ ወረደ ገብረስላሴን ነው። ታሪኩን እንደሚከተለው ነግራችኋል። እናትና አባቷ ኤርትራዊ ናቸው። ማለት እዛው ነው የተወለዱት። ያደጉትም ትዳር የመሰረቱትም እዛ ኤርትራ ውስጥ ነው ማለት ነው። በመሀልም ባለታሪካችን ተጸነሰች። ነገር ግን ኑሮን ለማሸነፍ ከባድ ስለሆነባቸው እናትና አባቷ ማለት ነው የ6 ወር ጽንስ እያለች እናቷ ወደ ትግራይ ወይም ደግሞ ወደ ኢትዮጵያ ተሰደደች ማለት ነው። ስለዚህ ባለታሪካችን መጀመሪያ ላይ ኤርትራ ነበር የተረገዘችው እና እናትና አባቷ ትንሽ financially ጥሩ ስላልነበሩ ወደ ትግራይ ወይም ደግሞ ወደ ኢትዮጵያ መጡ ማለት ነው። እና በትክክል ቦታው የመጡበት ቦታ ሽመል የሚባል ቦታ ነበረ። ይህ ሽመል የሚባለው ቦታ ስደተኞች የሚቆዩበት እንደ ካምፕ አይነት ነገር ነበር እና የሄዱት እናትና አባቷ የሄዱት እዛ ቦታ ላይ ነበር። ወደ ትግራይ ክልል መጡ። ትግራይ ክልል ከመጡ በኋላ ሽመል የሚባል የስደተኞች ካምፕ አለ። እዛ ነበረ የሄዱት እነሱ ማለት ነው። እናትየዋ አሁንም እርጉዝ ነበረች። ያው የስደተኛ ሕይወት እንዴት ሊከብድ እንደሚችል መገመት አይከብደንም እና ነገር ግን ያለነው ያው ኢትዮጵያ ውስጥ ስለሆነ ትግራይ አካባቢ ይሄ ሽመል የሚባል የስደተኞች ካምፕ ከመጡ በኋላ እቺ ባለታሪካችን ትወለዳለች ማለት ነው። እቺ ባለታሪካችን አባቷን በአካል አግኝቶ አታውቅም፣ ተገናኝቶ አይተዋወቁም። ምክንያቱም የ8 ወር ጨቅላ እያለች ነው እንግዲህ አባቷ ኑሮን ለማሸነፍ ለስደት የተዳረገው ማለት ነው። እንግዲህ በሱዳን በኩል አድርጎ ወደ እስራኤል ለመግባት ማለት ነው። እዚህ ያለውን ኑሮ ደግሞ እሷና እናቷ almost ወደ 1 ዓመት ከ6 ወር የሚሆነውን ጊዜ ታግለው ለመኖር እየሞከሩ ነበር። ያው ችግር ላይ ስለነበሩ በስደት ነው የመጡት ከኤርትራም እና በዛ በዛ የተነሳ ማለት ነው። እሷም እስቲ ብላ ስደትን እናቷም ማለት ነው እናቷም በዚህ ባሉበት ሁኔታ survive ማድረግ ስለከበዳቸው እንግዲህ ወደ እስራኤል ለመሰደድ ጉዟቸውን ይጀምራሉ። ነገር ግን እንዳሰቡት አልጋ ባልጋ አልሆነላቸውም። ስለዚህ መንገድ ላይ ገና በሱዳን በኩል አድርገው ነበር ሊሄዱ የነበረው። በሱዳን በኩል ለመሄድ ሲሞክሩ ስላልተመቻቸው ከኢትዮጵያ ከወጡ ከ3 ወር ቆይታ በኋላ እናቷ በአደራ መልክ ለአክስቷ ሰጥተው ሱዳን ላይ ይሄዳሉ ማለት ነው። እንግዲህ ከዚህኛው በኋላ እኔ እያለች የምተርከው እሷ ነች፣ ግን ያው እኔ እነግራችኋለሁ ማለት ነው። እንግዲህ ከ3 ወር ቆይታው በኋላ የአባቴ እህት አያቴ ጋር ኤርትራ ይዛኝ ሄደች ትለናለች እቺ ባለታሪካችን። በፈረንጆች አቆጣጠር እንግዲህ 2015 ላይ ወደ ኢትዮጵያ ተመለሰች ከኤርትራ። ከዛም በኋላ ከ9 እስከ 10 ዓመት የሚሆነውን ጊዜ እዛው ተቀመጠች፣ እዚሁ ኢትዮጵያ ውስጥ ማለት ነው፣ አዲስ አበባ። ከዛም ወደ ካናዳ ገባች። በጣም ብዙ ዓመት አልፏል። ነገር ግን አሁንም አባቴን አላገኘሁትም ትለናለች። እንግዲህ ወደ ታሪኩ ስንመለስ እናትና አባቷም በእስራኤል ሳሉ መግባባት ተስኗቸው ተለያዩ። አባቷም እናቷም በየፊናቸው ተሰማሩ። ታዲያ እንዲህ እያለ እስራኤል ትዳር የሌላቸውና ስደተኞችን እያፈሰች ማሰር ስትጀምር አባቴም የዚህ ሰለባ ሆነ ትለናለች ባለታሪካችን። ነገር ግን እስር ቤት ሳይሆን እንዴት አይነት ነገር መሰላችሁ፣ እንደ ስደተኛ ካምፕ ማቆያ ነገር ነው። ሆለት ይባላል የማቆያው ካምፑ ስም። በዚሁ አጋጣሚ የምታውቁት ካላችሁ ስለዚህ ቦታ እኛን contact ብታደርጉን ደስ ይለናል። ታዲያ ይሄ የስደተኞች ካምፕ ለነዚህ ስደተኞች መውጣትና አካባቢ ላይ ተንቀሳቅሰው ተመልሰው መጥተው ማረፍ እንዲችሉ ፍቃድ ይሰጣቸው ነበረ። ነገር ግን አባቷ በ2014 እንደ አውሮፓውያን አቆጣጠር ማለት ነው መጣሁኝ ንፋስ ልቀበል ብሎ ጓደኞቹን ተሰናብቷቸው ወጣ። ከዛ ግን በዛው አልተመለሰም ማለት ነው። እንግዲህ ከሱ የቀረኝ ትዝታ አንድ ሁለት ጊዜ በስልክ ደውሎልኛል እና በስልክ ያወራኝ ብቻ ነው፣ ድምፁን እስካሁን ድረስ ጆሮዬ ላይ አለ ትለናለች ባለታሪካችን። እናም የአባቷ ፎቶግራፍ እዚህ ጋር የምታዩት ፎቶግራፍ ነው ማለት ነው። ስለዚህ በዚሁ አጋጣሚ የምታውቁት ሰዎች ካላችሁ ወይም ደግሞ ያያችሁት or any information ያላችሁ ሰዎች እኛን contact ማድረግ ትችላላችሁ። ከዚህም በተጨማሪ ደግሞ ፈላጊያችን እዚህ ጋር የምትመለከቷት ልጅ ነች። እንግዲህ ያው ትንሽ ከበድ ያለ ነገር ቢሆንም የምታውቁ ሰዎች ካላችሁ ግን በዚሁ አጋጣሚ እንድታግዟት ስንል ከልብ ከልብ በማክበር እንጠይቃለን ማለት ነው። እንግዲህ እንደተመለከታችሁት የባለ ታሪካችን ታሪክ ይህን ይመስላል። በዚሁ አጋጣሚ አባቷን የምታውቁ ሰዎች ካላችሁ አባቷ አቶ ወረደ ገብረስላሴ፣ አቶ ወረደ ገብረስላሴ ይባላሉ። የልጅቷ ስም ደግሞ ናርዶስ ወረደ ይባላል። ስለዚህ ምስሉ ላይ እንደምትመለከቱት ሁለቱንም የምታውቁ ሰዎች ካላችሁ ለእኛ ብታደርሱ መረጃውን እኛ ደግሞ በዚሁ ፕሮግራማችን የምናገናኛቸው ይሆናል ማለት ነው። እንደዚህ አይነት ተመሳሳይ ታሪክ ያላችሁ ሰዎች ካላችሁ አሁንም ለእናንተ በራችን ክፍት ነው። እስካሁን ስለነበረን ቆይታ እናመሰግናለን። Subscribe እና like ማድረግ እንዳትረሱ።